ማነው አሁን ላይ እኔ ግራ የገባኝ ማነው ያጭበረበረ ማለት ነው። አሁን የካቶሊኮች ዓርብ ዕለት ነው የሄደችው። የኦርቶዶክሶቹ ቀድማ መቼ እንደሄደች አላውቅም። በሙስሊምኛና በሌላኛው ፕሮቴስታንት or something ሞታለች ነው። ሀቁ የት ነው ያለው? ማን ነው እያጭበረበረ ያለው? እኔ እኮ ግራ ግብት ነው የሚለኝ።
እንግዲህ ማን ነው የሚናገረው? እነዚህ ሰዎች መጽሐፋቸው ላይ እንኳ ቢያንስ ስለ ማርያም ማድረግ እየነገራቸው አንድ ቦታ ላይ የለም። የማርያምን ጉዳይ ማን ነገረ ከተባለ አምላክ አላህ ሱብሓነሁ ወተዓላ ተናገረ። እንግዲህ ፈጣሪ ነው እየተናገረ ያለው። ተናጋሪው በእስልምና ላይ ራሱ ፈጣሪ ለነብዩ ሰለላሁ ዐለይሂ ወሰለም ቃልን እየገለጠላቸው ነው። እሺ እንደው መጽሐፍ ቅዱስ ላይ ፈጣሪ ነው የገለጠውን በል፣ መጽሐፍ ቅዱስ ላይ አንድ ቦታ እንደው ስለ ማርያም ማድረግ የሚናገር አለ? ማርያም አድርጋለች የሚል አለ? በፍጹም የለም። ግን በራሳቸው አድርጋለች ብለህ በቃ ብለህ ይዛሉ እነዚህ ሰዎች። ከኦሪት ዘፍጥረት እስከ ራዕይ ድረስ ባለው ማርያም አድርጋለች የሚል የለም። ይህን ትልቅ አርዕስት እንደው ጳውሎስ ራሱ አይተውም ነበር። ጳውሎስ ማርያም አድርጋለች ብሎ የተናገረበት አንድ ቦታ ማርያም የሚል ቃል ጳውሎስ አንዲት ቦታ እንዳላነሳ ታውቃላችሁ? ይህን ክርስቲያኖች ፈትሻችሁ ታውቃላችሁ? መጽሐፋችሁ አንዲት ቦታ ላይ ጳውሎስ ማርያም ብሎ አያውቅም። ስሟን አንስቶ አያውቅም። አንድ ቦታ ያለ ታሪክ ሙሉ ማርያም ብላችሁ ጻፉ፣ አንድ ቦታ አታገኙ። ብላችኋል አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማርያምን አንስተዋል ወይ? አዎ፣ በጣም በርካታ ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ማርያም ምንድነች? የዚህ ዓለም ታላቅ ሴት እርሷ ነች ብሎ አስተምረዋል። የሚገርማቸው كمل من الرجال كثير ولم يكمل من النساء إلا أربعة وهم مريم وآسيا وفاطمة وخديجة ነው። በዚህ ዓለም ላይ ጽድቅናን ምሉዕነትን የተጎናጸፉ ወንዶች አሉ፣ ከሴቶችም እንደዛው። የመጀመሪያዋም እነ ማርያም ናቸው ብለው ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ጳውሎስ አንዲት ቦታ ላይ እንኳን እንደው ማርያም የሚል ቃል ጳውሎስ ተናግሮ ከሆነ እኔ እቀጣለሁ። አንዲት ቦታ ላይ አልተናገረም። አንዲት ቦታ ላይ በታሪክ እንዳጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም የዚህ ዓለም ጻድቅ ሴት ማርያም ነች ብለው ተናግረውላታል። ሁለተኛ ስለ ቀጣዩ ዓለም ስለሚኖራት ዕጣ ፈንታ ሲናገሩ የገነት ነች ብቻ ሳይሆን የገነት ታላቅ ሴት እርሷ ማርያም ነች ብለው ተናግረዋል። ነቢያችን ሰለላሁ ዐለይሂ ወሰለም أفضل نساء أهل الجنة أربعة وهم مريم وآسيا وفاطمة وخديجة ብለዋል። የገነት ታላቅና በላጭ ሴቶች አራት ናቸው፣ ከነዚያ መካከል ማርያም የመሲሁ እናት ብለው ተናግረዋል። ገብቷችኋል አይደለ? ማርያም በሁለቱም ዓለም በጣም የተወደሰች መልካም ሴት ነች። በቁርአን ላይ የምእመናን ሴቶች ሁሉ አርአያ ብሎ አላህ የጠቀሰው ማርያምን ነው እና ከዛሊከ አሲያ ገብቷችኋል። ለምእመናን ሴቶች ማነች አርአያ ስሟ ተጠቅሶ የተገለጸው ቢባል በቁርአን ላይ መርየም። ومريم وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي ከዛ ቀጥሎ ምን አለ? ومريم ابنة عمران አለ التي أحصنت فرجها فنفخنا فيها من روحنا وصدقت بكلمات ربها وكتبه وكانت من القانتين እያለ ይናገራል። ማርያም ጻድቅ ነች ብሎ አላህ ቃል በቃል ይናገራል። وأمه صديقة ይላል ሱረቱል ማኢዳ ላይ። ማርያም እናቱም ጻድቅ ነች ይላል ቃል በቃል ጻድቅ ነች። ማርያምን በመናገራቸው በክፉ የተረገሙ ህዝቦች አሉ። ለአንዲት ሴት ክብር ሲል አላህ ስብሐነሁ ወተዓላ وبكفرهم وقولهم على مريم بهتانا عظيما ይላል። አላህ ይሁዲዎችን ከረገመባቸው ምክንያት መካከል አንደኛው ምን እንደሆነ ታውቃላችሁ? ንጹህ የሆነችዋን ሴት በክብሯ ላይ ስለተረማመዱ፣ በማን ላይ? በማርያም ላይ። ለማርያም ክብር ሲል ማለት ነው። ኢስላም በጣም ያከብራታል። በእርሷ ክብር ላይ የተረማመዱ ህዝቦችን አምላካችን አላህ ስብሐነሁ ወተዓላ ረግሟቸዋል። وبكفرهم وقولهم على مريم بهتانا عظيما፣ በማርያም ላይ ከባድ የሆነን ቅጥፈት በመቅጠፋቸው ምክንያት ረገምኳቸው ይላል አላህ ስብሐነሁ ወተዓላ። መርየም ሲቀጥል በቁርአን ላይ ንጽሕት ተብላ ተገልጻለች። ቃል በቃል አላህ ስብሐነሁ ወተዓላ ንጽሕት ብሎ ገልጿታል። ከዓለማት ሴቶች ሁሉ የተመረጥሽ ብሎ ገልጿታል። يا مريم إن الله اصطفاك وطهرك واصطفاك على نساء العالمين። إن الله اصطفاك፣ አምላክሽ አላህ ከዓለማት ሴቶች ሁሉ መርጦሻል። በምን? በጽድቅናዋ ነው። በቃ ከዓለማት ሴቶች ሁሉ እርሷን የሚወዳደር ማንም የለም ነበር። وطهرك ማለት አንጽቶሻል ማለት ነው። ንጹህ ተብላ ተገልጻለች። واصطفاك على نساء العالمين፣ ከዓለማት ሴቶችም ሁሉ ተመርጠሻል አንቺ ብሎ አላህ ገልጾላታል። ገብታችኋል አይደል? ስለዚህ ይሄ ነው ማርያም ደረጃዋ በጣም ላቅ ያለ ነው። ለምን እንደው በተክለ ሰውነቷ ነው፣ በውበቷ ነው ወይንስ በምኗ ነው? ለአምላክ በጣም የታዘዘች ነበረች። አላህ وكانت من القانتين ብሎ ገለጻት የጸደቀችበትን ምክንያት ከእኔ በጣም ከሚታዘዙኝ ባሪያዎች መካከል ነበረች አለ። በጣም ጌታዋን አላህን የምትገዛ ነበረች።
ልክ በነብይ እጅ ነው ያደገችው። አስቡ። ማን ያሳደጋት ከተባለ ዘከሪያ ነው ያሳደጋት። ዘከሪያስ ታሪኳ እንዴት ነበር የማርያም አመጣጧ የሚለውን እንገራቸው። የማርያም አባት በሱ ስም ተሰይሟል። ቁርአን በነገራችን ላይ አለ ዕምራን የሚለው በሱ ስም ነው። እሱ አባቷ የተመረጠ ነው ከአላህ ዘንድ። አላህ ቃል በቃል በቁርአን ላይ በእርሱ ስም ምዕራፍ ሰይሞለታል። ልክ እንዲሁ በቁርአን ላይ ከመረጥኳቸው መካከል ሰዎች ብሎ ገልጾታል። إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين። ከዓለማት ሴቶች ሁሉ አዳም ሰዎች ሁሉ አዳምን መረጥኩት አለ፣ ኑህን መረጥኩት አለ። ከዚያም በኋላ እና አብርሃምንም እንዲሁ የማርያምን አባት ጠቀሰና አባቷ የእርሱ አባት ራሱ ከዓለማት ሰዎች ከመረጥኳቸው መካከል አንደኛው ነው ብሎ አባቷ በጣም ጻድቅ ነው ከአላህ ዘንድ ገብቷችኋል። በጣም ደግና አላህን የሚፈራ ሰው ነበረ። ይህ ሰው የቤተል መቅደስ ኢየሩሳሌም ላይ የሚገኘው አሰጋጅና መሪ ነበር አባቷ። አይሁዳውያኖች በጣም ይፈሩት ነበረ፣ በጣም ያከብሩት ነበረ። ገብቷችኋል አይደል? ታዛዡም አማጺውም ሆነው በፍጹም እርሱን እንትን አይሉትም ነበር፣ ያከብሩት ነበር። የቤተል መቅደስ መሪ ነበር አባቷ። ቤተ መቅደስ የሚባለው ኢየሩሳሌም የሚገኘው ማለት ነው። ያ በነቢያት እጅ የተሰራው መስጂድ። ዘከሪያ በማርያም አባት የማርያም አባትና ዘከሪያ ጓደኛሞች ናቸው። ዘከሪያ ምንድነው? ነብይ ነው። የማርያም አባት ጻድቅ ሰው ነው በጣም ገብታችኋል አይደል? ሁለቱ በአንድ ዘመን ነበሩ። ሁለቱ ጓደኛሞች ናቸው። ሁለቱም ማንን አገቡ? እህትማማቾችን አገቡ። የማርያም አባት ማንን አገባ? ሐና የምትባልን ያገባል። የሐናን እህት ማን ያገባታል? ዘከሪያስ ያገባታል። ዝምድናም ተፈጠረ ከጓደኝነት ባሻገር። ገብታችኋል አይደል? ዘከርያስ ማንን ይወልዳል? ያሕያን ወለደ ወይንም ዮሐንስን ወለደ። ሚስቱ መሃን ነበረች፣ እርሱም አርጅቶ ነበር። አላህ سبحانه وتعالى ልጅ ሰጠው። እንዴት እንደሰጠውም እንመጣበታለን እሱን። መጀመሪያ ግን ማርያም ቀድማ ከዮሐንስ በፊት ማርያም ቀድማ ስለተወለደች የእርሷን ታሪክ እንቀጥል። ሐናን አግብቶ እያለ የማርያም አባት ልክ እንደተረገዘ ይሞታል። አባቷ እንደተረገዘ ይሞታል። ትሳላለች እናቷ ሐና በስለት ነው የወለደቻት። ስለቱ ለማን ነው ከተባለ ለአንዱ አምላክ ነበር የማርያም እናት የተሳለችው። ገብታችኋል አይደለ? የተሳለችው ለማን ነው? ለአንዱ አምላክ ለአላህ። رب إني نذرت لك ما في بطني አለችው። ጌታዬ አላህ ሆይ በሆዴ ውስጥ ያለውን ልጅ ለአንተ ብዬ ተስያለሁኝ ብላ ተናገረች። ወንድ እንዲሆንላትም ተመኘች። ለምንድን ነው ወንድ እንዲሆንላት የተመኘችው? ምክንያቱም የቤተ መቅደስ መሪ የነበረው ባሏ የሞተባት እርሱን ተክቶ ልክ እንደዛ ጻድቅ ሆኖ እንዳባቱ የቤተ መቅደስ መሪ እንዲሆን ትመኝ ነበር ሐና። ገብታችኋል? ስትሳለውም ጊዜ በሆዴ ውስጥ ያለውን እያለች በወንድ ነው እየገለጸች የተሳለች ያለችው። ልክ ስትወልድ ግን እሷ ምን አለች? إني نذرت لك ما في بطني محررا فتقبل مني፣ ተቀበለኝ ስለቴን፣ إنك أنت السميع العليم፣ አንተ ሰሚና አዋቂ የሆንክ ጌታ ነህና እያለች አላህን ለመነች። فتقبلها ربها بقبول حسن፣ አላህ سبحانه وتعالى እኔ ስለቷን በመልካም መቀበልም ተቀበልኳት አለ። አላህ ሰማት። በጣም ደግና መልካም ሴት ነች የማርያም እናት ራሱ። ከዚያ በኋላ ወለደች። فلما وضعتها قالت رب إني وضعتها أنثى፣ ደነገጠች። በወለደቻትም ጊዜ አለ አላህ እኔ የወለድኳት ሴት ሆነች ብላ ተናገረች። ለምን? ወንድ ነበር የጠበቀችው እሷ። ለምን ወንድ ጠበቀች? ልክ እንደ አባቱ እንደ ማርያም አባት ማለት ነው የመስጂድ አልአቅሳ መሪ እንዲሆንላት ልክ እንደ አባቱ ጻድቅ እንዲሆን የአባቱን ቦታ ተክቶ ትውልድን የሚመራ ብላ ነበር የተመኘችው። አያችሁ አይደለ? ነገር ግን ሴት ወለደች። ሴት ብትሆንም ግን አላህ سبحانه وتعالى ከማንም ወንድ የማትተናነስ ጻድቅ ሴትን ነው የሰጣት። ለምን? ስትሳል ጊዜ ምንድን ነው ያለችው? محررا አለች። ከምድራዊ ጥቅማጥቅም በቃ የራቀ ለአንተ አምልኮ ብቻ የሚገዛ የሆነ ልጅ ስጠኝ ብላ ነው የተሳለችው። ስለቷን ተቀብያታለሁ ብሏል። ጾታ ብቻ ነው የተቀየረው፣ ጾታ ብቻ እንጂ ከነቢያት የማትተናነስ መልካም ሴት ነበረች ማርያም። የሴት ነብይ የለም እንጂ ይላሉ ዑለሞች። የሴት ነብይ ቢኖር ኖሮ ማርያም ነብይ ትሆን ነበር እያሉ ይናገራሉ ሁላ። አምላክ አናግሯታል በመልአኩ ገብርኤል በኩል ልክ ነብያት እንደሚያናግር ከአምላክ ከአላህ سبحانه وتعالى ዘንድ ከገነት ጸጋ ይላክላት ነበር። በተራበች ጊዜ አላህ አይተዋትም ነበር። ስራ ምንድን ነው ከተባለ እድሜ ልኳን አምላክን መገዛት ብቻ ነበር። አምላክ አታድርግ ያላትን አታምጽም ነበር። አድርግ የተባለችውን ሁሉ የምትፈጽም መልካም ሴት ነበረች። ቃኒት ብሎ አላህ ገለጻት። አብርሃምን በገለጸበት ቃሉ አብርሃምን ምን አለው አላህ سبحانه وتعالى ሱረቱ ነሕል ላይ إن إبراهيم كان أمة قانتا لله ይላል። ለእኔ ለአላህ ትእዛዝ ቀጥ ያለ ነበር አለ። ማርያምን ሲገልጻት وكانت من القانتين አለ። ያው እርሷም ከቃኒቶቹ ነበረች አለ። ልክ ከነ አብርሃም ከነ ምናምን ገብታችኋል አይደለ? በእኔ ትእዛዝ ላይ ቀጥ ካሉት ነበረች ብሎ ገልጿታል። አብርሃምን ቃኒት ብሎ ገለጸው፣ እርሷንም ቃኒት ብሎ ገለጻት። ቃኒት ብሎ ማለት በአምላክ ትእዛዝ ላይ ቀጥ ያለ ማለት ነው። የአምላክን ትእዛዝ ያላመፀ ማለት ነው። ጻድቅ ማለት ነው። በዚያ መንገድ ላይ ነበረች መርየም ዓለይሃ ሰላም። በዚህ ሁኔታ እንድትኮተኮትና እንድታድግ ያደረጋት ማነው? ዘከሪያ። እንዴት እርሱ የማሳደጉን ኃላፊነት ተቀበለ የሚለውን እንመልከት። ፈለማ ወضዐትሃ አምላካችን አላህ በወለደቻትም ጊዜ ቃለት አለች ሐና ረቢ ኢኒ ወضዕቱሃ ኡንሳ፣ ጌታዬ ሆይ እኔ ሴት ሆና ወለድኳት አለች። ወለይሰ ዘከሩ ከልኡንሳ ወኢኒ ሰመይቱሃ መርየም፣ እኔ ልጄንም ማርያም ብዬ ሰይሜያታለሁኝ አለች። ወኢኒ ኡዒዙሃ ቢከ ወዘርየተሃ ሚነ ሸይጣን ረጂም አለች። ጌታዬ አላህ ሆይ እችን የሰጠኸኝን ልጅና ከእርሷ የሚገኘውንም ልጅ ከእርጉሙ ከሰይጣን ጉትጎታ በአንተ አስጠብቃቸዋለሁኝ፣ ከሰይጣን ተንኮልና ሴራ ጠብቅልኝ ብላ ለመነች። ገብታችኋል አይደል? ከእርሷ የሚወለደውንም ልጅ አለች። አላህ ዱዓዋን ተቀበላት። ይችን ሴት ማርያምንም ሆነ ከእርሷ የሚገኘውን ልጅ ከሰይጣን ጉትጎታ ጠብቆላቸዋል አላህ ሱብሓነሁ ወተዓላ። ገብታችኋል? وإني أعيذها بك وذريتها من الشيطان الرجيم فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا። አላህ ስብሐነሁ ወተዓላ መልካም አቀባበልን ተቀበልኳት አለ። ወከፈለሃ ዘከርያ፣ ዘከርያ አሳደጋት፣ ኃላፊነቱን ተቀብሎ። በዚህ ጊዜ ግን ዘከርያ ለማሳደግ ሲል፣ ኃላፊነቱን ሊቀበል ሲል እንዳለ እስራኤላውያኖች ተሰባስበው እኛም የማሳደጉን ኃላፊነት ልንወስድ እንፈልጋለን አሉ። ምክንያቱም ይቺ ልጅ አባት የላትም፣ መርየም አባቷ ቀድሞ ነው የሞተው። ስለዚህ እኛ ማሳደጉን ኃላፊነት መውሰድ እንፈልጋለን አሉ። ዘከርያ እኔ ነኝ የሚገባኝ፣ ምክንያቱም አባቷ ጓደኛዬም ነበር፣ ቤተሰብም ተፈጥሯል። የእርሱን እህትና እህት ነው ያገቡት። የማርያም አባትና ዘከርያ እህትና እህት ነው ያገቡት። ስለዚህ እኔ ነኝ የማሳደግ ኃላፊነት የሚገባኝ አለ። አይ እኛም ይገባናል አሉ። እጣ ይጣጣል ተባባሉ። ከዚያ በኋላ እጣ ተጣጣሉ። የት ነው ያሳደጋት ዘከርያ? ቤተ መቅደስ ውስጥ እዛው ከቤተ መቅደሱ አጠገብ የራሷ የሆነ ሚህራብ ሰርቶላት እዚያው ነው ያሳደጋት። ገብቷችኋል አይደል? እጣ ሲጣል ጊዜ የማን እጣ ወጣ? የዘከሪያ እጣ ወጣ። በቃ እሱ ሆነ የሚያሳድገው አመኑ፣ ተቀበሉ እስራኤላውያኖች። ዘከሪያ ወከፈለሃ ዘከሪያ ለአምላካችን አላህ ዘከሪያም አሳደጋት እሷ። አሁን ዘከሪያ ምግብ የሚያመላልስላት እርሱ ነበር። የሚገርማችሁ ወጥታ ከሰዎች ከወንዶች ጋር ምናምን አትቀላቀልም ነበር ማርያም። ስራዋ ምን ነበር ከተባለ አንዱን አምላክ በብቸኝነት መገዛት ነው። ትንሽ ቤት ሰራላት። በዛች በቤተ መቅደሱ አጠገብ የራሷ የሆነ ምግብ ያመላልስላታል ራሱ። ስራዋ ምንድን ነው? አንዱን አምላክ በብቸኝነት መገዛት ብቻ ነው። ወንድ በህይወት ዘመኗ ነክቷት አያውቅም። አይደለም ሌላ ነገር ልትሰራ ማለት ነው። ወለም የምሰስኒ በሸር አለች። ወንድ የሚባል ያልነካኝ ሰውን እያለች ትናገራለች። ምግብ የሚያመላልስላት ማን ነበር? ዘከሪያ ነበር። ዘከሪያ በማይኖር ጊዜ ሰው ነውና ሊረሳ ይችላል። ገብቷችኋል አይደለ? በዚያን ጊዜ ልትራብ ትችላለች ይች ልጅ። ማን ነው ምግብ የሚያመጣላት የነበረው? አላህ አይተዋትም ነበር። ታዲያስ መላእክቶችን እየላከ ምግብ ያወርድላት ነበር። አስቡት ምን ያክል ታላቅ ደረጃ ቢኖራት ነው ከአላህ ዘንድ። ከገነት መላእክቶች እየወረዱ ምግብ ያመላልሱ ነበር ለእርሷ። ከዕለታት አንድ ቀን ዘከሪያ ልክ ወደ ቤት ሲገባ ጊዜ እርሱ ያላመጣውን ምግብ፣ የተለየ ምግብ፣ ገራሚ ምግብ ይመለከታል። ባየ ጊዜ ምን አለ? ኩለማ ደኸለ ዐለይሃ ዘከሪያ አልሚሕራብ አለ አምላካችን አላህ። ወደ ቤቷን በገባ ቁጥር ዘከሪያ ወጀደ ዒንደሃ ሪዝቃ፣ ከእርሷ ዘንድ የተለየ ሲሳይን ይመለከታል። ቃለ ያ መርየም አና ለኪ ሃዛ፣ ማርያም ሆይ ይህ ከየት ነው የመጣልሽ ብሎ ጠየቃት። መቼም እኔ አላመጣሁትም ነው፣ ምክንያቱም እርሷ ያመጣውን ምግብ ያውቃል። ቃለት ሁወ ሚን ዒንዲላህ፣ ይህማ ከአላህ ዘንድ ነው የመጣልኝ አለች። إن الله يرزق من يشاء بغير حساب፣ አላህ ያሻውን ባሪያውን ያለምንም ገደብ ሲሳይ ሊለግሰዋል እኮ ዘከሪያ አለችው። በዚህ ጊዜ ዘከሪያ ልጅን ተመኘ። እንዲህ አይነት ጻድቅ ልጅ ከአላህ ዘንድ ይሄን ያክል ደረጃ ያላትን ልጅ ባየ ጊዜ አንተ መልካም ልጅ ስታይ ነው መልካም ልጅ የምትመኘው አይደለ? ልጅን ስጠኝ ብለህ ዘከሪያ የማርያምን መልካምነት ከአላህ ዘንድ ይሄን ያክል ደረጃ ለካ ርቃ ሄዳለች እች ልጅ። ገብታችኋል አይደለ? ስለዚህ ምን አለ አላህ፣ ምን አለ ዘከሪያ? ሁናሊከ ደዓ ዘከሪያ ረበሁ፣ ዘከሪያም በዚህ ጊዜ ጌታውን አላህን መማፀን ጀመረ። ለቀጥታ ወደ ሚሕራቡ ገባ። ወሁወ ቃኢሙን ዩሰሊ፣ ቆሞ ለጌታው ለአላህ እየሰገደ ረቢ ሀብሊ ሚን ለዱንከ ዙርየተን ጠይባ አለ። ጌታዬ ሆይ ከአንተ ዘንድ መልካም የሆነን ዘር ስጠኝ አለ። ኢነከ ሰሚዑ ዱዓ፣ አንተ ጸሎትን ልመናን የምትሰማ የሆንክ አምላክ ነህና አለ። ዘከሪያ ቆሞ እየጸለየ እያለ ቆሞ አላህ ስብሐነሁ ወተዓላ እየለመነ እያለ መልስ መጣለት ከአላህ ስብሐነሁ ወተዓላ ዘንድ። መልአኩ ጅብሪል ተላከ። ፈናደትሁ ልመላኢከቱ፣ መላእክቶችን ጠሩት ይላል። መላእክት የሚለው عام يراد به الخصوص ይባላል በአረበኛ። በጥቅል ይናገራል አላህ ስብሐነሁ ወተዓላ፣ የታሰበበት ግን ነጠላ አካል ነው። መላእክት ሲባል ጊዜ አንዱ መልአክ ነው። መልአኮችን ወክሎ ተጠሪ የሆነው ታላቁ መልአክ መልአኩ ጅብሪል ዓለይሂ ሰላም መጣ። የአላህ መልእክተኛ ነው እሱ። ፈናደትሁ ልመላኢካ፣ መልአኩም ጠራው። ወሁወ ቃኢሙን ዩሰሊ፣ እርሱ ቆሞ እየጸለየ እየሰገደ ሳለ ምን አለው መልአኩ ቀረበና፣ እነላሃ ዩበሽሩከ ቢየሕያ፣ እነሆ አምላክህ አላህ የሕያ በሚባል ልጅ አብስሮሃል አለው። ወይንም ዮሐንስ ወይንም አረበኛ መጽሐፍ ቅዱስ ላይ ዮሐና ብሎ ይጠራል። በየሀገሩ ላይ የተለያየ ስም እንትን ብለውታል። እንደ አጠቃላይ ያንን ልጅ እንደሚወልድ አላህ ስብሐነሁ ወተዓላ በጅብሪል በኩል አበሰረው። إن الله يبشرك بيحيى مصدقا بكلمة من الله፣ ከአላህ በሆነ ቃል የሚያረጋግጥ አለ። አንደኛ ባህሪው የየሕያ፣ ልብ በሉ፣ ከአላህ በሆነ ቃል የሚያረጋግጥ ምን ማለት ነው? እንመጣበታለን። ሙሉ ባህሪውን የገለጸበትን እናንብበውና ወሰይደን፣ አለቃ የሆነ፣ በህዝቦቹ መካከል መሪ የሚሆን፣ ያ ማለት በዘመኑ ላሉ ሰዎች ወደ እውነት የሚመራ ማለት ነው አለቃ። ወሐሱረን፣ ጥብቅ የሆነ ደግሞ ከዝሙት፣ ምክንያቱም ማርያምን የመሰለች ልጅ ነው የጠየቀው ይህ አካል፣ እርሷም ከዝሙት የተጠበቀች እንደሆነች አብሽር ለአንተም ልክ እንደዛው እሰጥሃለሁ አለው። ወነቢየን፣ ከነቢያቶች የሆነ፣ ሚን ሷሊሒን፣ ከደጋጎችም የሆነ፣ ከጻድቆች የሆነ አለው። አሁን እዚህ ቦታ ላይ የመጀመሪያ የገለጸበት ባህሪ ምንድን ነው? ሙሰድቀን ቢከሊመት ሚን አላህ፣ ከአላህ በሚሆነው ቃል የሚያረጋግጥ አለ። ስለማን ነው እያወራ ያለው? ስለ መሲሁ ዒሳ ዓለይሂ ሰላም። አሁን ልብ ብላችሁ እውነትን የምትፈልጉ ካላችሁ ወላሂ ለአዚም ዮሐንስ አንዳንድን ዮሐንስ ምን ለማለት ፈልጎ እንደሆነ ይሄ ቁርአን ይፈታላችኋል። ከአላህ በሚሆነው ቃል የሚያረጋግጥ ብሎ ገለጸው። ምን ማለት ነው? መሲሁን ከአላህ የሆነ ቃል ነው። አላህ ስብሐነ ወተዓላ ከእኔ በሆነ ቃል ፈጠርኩት እያለ የሚናገረውን ዮሐንስ መጥቶ እንዲያረጋግጥ ቀድሞ አላህ አብስሮታል ለዘከሪያ ዓለይሂ ሰላም። ይሄ ልጅህ በእኔ ቃል አማካኝነት የሚገኘውን መሲሁን የሚያበስር ነው የሕያ ብሎ ገልጾለታል። ዮሐንስ ተነሳና ነቢይ በተደረገበት ጊዜ መሲሁ የመጣው በአምላክ ቃል አማካኝነት ነው እያለ አበሰረ። ገብታችኋል አይደለ? አላህ በቁርአን ላይ ምን አለ? ኢነማ አልመሲሑ ዒሳ ብኑ መርየም ረሱሉላህ ወከሊመቱሁ አልቃሃ ኢላ መርየም ወሩሁም፣ ከእኔ በሆነ ቃል እያለ መሲሁን ይገልጸዋል። ከእኔ በሆነ ቃል ማለት በእኔ ቃል አማካኝነት አስገኘሁት ማለት ነው። ዮሐንስ የመሰከረው ኢየሱስ ክርስቶስን ቃል ነው እያለ ሳይሆን በአምላክ ቃል አማካኝነት ተገኘ እያለ እየመሰከረ ነው። ያመጣው ማን ነው? ኢየሱስን አምላክ። የመጣው ማን ነው? ኢየሱስ ክርስቶስ። በምን አማካኝነት አመጣው ከተባለ በቃሉ አማካኝነት አመጣው። ስለዚህ ዮሐንስ 1:1 ላይ ዮሐንስ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር እያለ ሲናገር ስለ አንድ አምላክ ነው እዛ እየተናገረ ያለው ዮሐንስ። ነገር ግን የክርስቶስ አመጣጥ የመጀመሪያው ምንድነው? በቃል ነው ሲል ጊዜ እናንተ እንደምታስቡት በዝሙት የመጣ ሳይሆን መጀመሪያው በቃል አማካኝነት የመጣ ነው እያላቸው ነው። ይሄን ቃል በቃል በቁርአን ላይ አላህ ሱብሓነሁ ወተዓላ ስለ ዮሐንስ ሲናገርለት ይሄ ዮሐንስ ከእኔ በሚሆነው ቃል የሚያረጋግጥ ነው አለ። ገብቷቸዋል። የመሲሁን በቃል መገኘት የሚያረጋግጥ ነብይ ነው ይሄ ብሎ ተናግሮለታል ቀድሞ። ምክንያቱም መሲሁን እነዚህ አይሁዶች በዝሙት ነው የመጣው እያሉ ይወረፉታል። ዮሐንስ ግን ከጎኑ ቆመለትና ምን አለው? ለእናንተ እንደምታስቡት በዝሙት ሳይሆን መጀመሪያ የመጣው በመጀመሪያ ቃል ነበር፣ በቃል አማካኝነት ነው የመጣው እያለ ቆሞ መሰከረለት። የየሕያ ዓለይሂ ሰላም የዮሐንስ ምስክር ይሄ ነበር። አምላክ አላህ ሱብሓነሁ ወተዓላ ይሄ ቃል የሚለውን ነገር ሊፈታላችሁ ዘንድ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አማካኝነት አውርዶላቸዋል። ከእርሱ በሆነ ቃል ስለተገኘ ነው መሲሁን ያኔ ተሽሪፈን ለሁ ወተክሪመን ለሁ ቃል ነው እየተባለ የተገለጸበት ለዚህ ነው። ገብታችኋል አይደል? አሁን በዚህ ጊዜ ዘከሪያ በጣም ደነገጠ። ለምንድን ነው የደነገጠው? ቃለ ረቢ አና የኩኑ ሊ ጉላም፣ ጌታዬ ሆይ ለእኔ እንዴት ልጅ ሊኖረኝ ይችላል አለ። ወቀድ በለገኒ አልኪበር፣ ምክንያቱንም ገለጸ። እርጅና ያደረሰብኝ እድሜ ላይ አድርሶኛል አለ። በቃ አርጅቻለሁ። ወምራአቲ ዓቂር፣ ሚስቴ ደግሞ መሃን ነች አለ ዘከሪያ። መሃን ሴት ነች። ዘመናት አብረው ኑረዋል። ልጅን መውለድ አይችሉም። እንዴት ነው ልጅ ሊወልድ የምችለው? እኔ አርጅቻለሁ አለ ዘከሪያ። ሚስቴም ደግሞ መሃን ነች። አላህ ምን አለው በጅብሪል በኩል? ቃለ ከዛሊከ አላሁ የፍዐሉ ማ የሻ፣ ልክ እንዲሁ አምላክህ አላህ ያሻውን ይሰራል፣ ለእርሱ የሚሳነው የለም አለው ገብርኤል። አያችሁ፣ መሃን ከሆነ ይሄ ራስ ተአምር አይኮን። መሃን ነች ሚስቱ፣ ለዘመናት አብረው ኑረዋል፣ መውለድ አልቻሉም። ዘከሪያ ዓለይሂ ሰላም ጸለየ። ከዛም በፊት ወዘከሪያ ኢዝ ናዳ ረበሁ፣ ዘከርያም እኔን ጌታውን አላህን በተማጸነ በለመነ ጊዜ አለ፣ رب لا تذرني فردا፣ ጌታዬ ሆይ ብቸኛ አድርገህ ነጠላ አድርገህ አትተወኝ አለ። ዘርን ስጠኝ ነው። وأنت خير الوارثين፣ አንተ ከወራሾች ሁሉ በላጩ ነህ አለ። ወዲያው فاستجبنا له፣ ለእርሱም ጸሎቱን ዱዓውን ተቀበልኩት አለ። ووهبنا له يحيى፣ የሕያንም ሰጠሁት። وأصلحنا له زوجه፣ ያችን ሚስቱንም አስተካከልኩለት አለ። ከምን ወደ ምን? ከመሃንነት ወደ መውለድ አስተካከላት አላህ سبحانه وتعالى። ለምን ሰጣቸው? إنهم كانوا يسارعون في الخيرات፣ እነርሱ እኮ አለ ዘከርያና ሚስቱ ወደ መልካም ስራ ተሽቀዳዳሚዎች ነበሩ አለ። ويدعوننا رغبا ورهبا وكانوا لنا خاشعين። ويدعوننا رغبا يعني رجاء، ورهبا يعني خوفا، وكانوا لنا خاشعين أي يعني خائفين لربهم سبحانه وتعالى። እነርሱ እኔን ይማጸኑ ነበር አለ። رغبا ከእኔ ጸጋዬን ፈልገው፣ ورهبا ቅጣትንም ፈርተው፣ وكانوا لنا خاشعين እኔን በጣም የሚፈሩ ነበር አለ። እኔን ታዛዦች ነበር አለ። ማን እነሱ ብቻ ናቸው ወይ? لا፣ والتي أحصنت فرجها ብሎ ቀጠለ። አላቋረጠውም አላህ سبحانه وتعالى አንቀጹን። እኔን ከሚፈሩኝ መካከል ደግሞ ያችን ማርያም التي أحصنت فرجها፣ ያች ብልቷን የጠበቀች እያለ አላህ ቁርአን ላይ ሁለት ቦታ ላይ ይናገራል። ለምንድን ነው ብልቷን የጠበቀች ማለት የፈለገው? ለምን አስፈለገ ብልቷን የጠበቀች የሚለው ለምንድን ነው? ለማን ነው ይሄን መልስ እየተናገረ ያለው? ምክንያቱም አይሁዲዎች ብልቷን አልጠበቀችም አመንዝራ ነው የወለደችው መሲሁን ስላሉ ነው። አላህ سبحانه وتعالى ለአይሁዲዎች መልስ እየሰጠ ነው እዚህ ቦታ ላይ ያቺ ከማመንዘር ብልቷን የጠበቀች ንጹህ ሴት እያለ የሚገልጻት። فنفخنا فيها من روحنا፣ በእርሷም ላይ ከመንፈሳችን እፍ አልንባት እያለ ይናገራል፣ ወይንም ዘራን እያለ ይናገራል። አላህ سبحانه وتعالى መላእክቶችን አዞ የሚሰሩትን ስራ ወደ ራሱ ያስጠጋዋል። አንዳንዴ አንዳንዴ ወደ መላእክቶች ያስጠጋዋል። ነፋን ሲል ጊዜ አላህ سبحانه وتعالى የተላከ የተወከለው መልአክ ነው። ሩሕን ዘርቶ የመጣው ማን ነው? መልአኩ ጅብሪል። እዚህ ቦታ ላይ ብቻ ሳይሆን በሌላ ቦታዎች ላይ አላህ سبحانه وتعالى ለመላእክቶች የሚያሰራውን ስራ ወደ ራሱ ያስጠጋዋል። ለምሳሌ ከተባለ የሉጥን ህዝቦች የቀሰፈው ማን ነው? ጅብሪል። ነገር ግን አላህ ወደ ማን ያስጠጋን ስራ? ወደ ራሱ። ምን እያለ ተናገረ? فلما جاء أمرنا جعلنا عاليها سافلها وأمطرنا عليهم حجارة من سجيل منضود እያለ ይናገራል። عليها من سجيل منضود፣ ትእዛዛችንን በመጣ ጊዜ አለ ላያንም ታቿ አደረግኳት ይላል አላህ። ማን ያደረገው ግን? ጅብሪል እኮ ነው ሄዶ ላያን ታች ያደረጋት የገለበጣቸው የሉጥን ህዝቦች። ግን አላህ سبحانه وتعالى ወደ ማን ያስጠጋዋል ያን ስራ? ወደ ራሱ። ምክንያቱም ይህን ስራ የሰራው ይህ መልአክ በእርሱ ትእዛዝ ነውና። ይወቻል አይደል? እንደ አጠቃላይ ይህ ከዚያ በኋላ የሕያ ዓለይሂ ሰላም ተወለደ። የሕያ ዓለይሂ ሰላም ከመሲሁ ቀድሞ ነው የተወለደው። በዚህ ሁኔታ ላይ ሳለች መርየም ዓለይሃ ሰላም አደገች አላህን በመገዛት ላይ። በዚህ ሁኔታ ሳለች መልአኩ ጅብሪል ወደ እርሷ ተልኮ መጣ። إذ قالت الملائكة፣ መልአኩም ባላት ጊዜ አስታውስ ይላል፣ يا مريم፣ አንቺ ማርያም ሆይ አላት። መጀመሪያ ሲመጣ ጊዜ ወደ እርሷ መልአኩ ጅብሪል إن الله اصطفاك፣ እነሆ አምላክሽ አላህ መርጦሻል፣ وطهرك፣ አንጽቶሻል፣ ንጽሕት ነሽ፣ واصطفاك على نساء العالمين፣ ከዓለማት ሴቶችም ሁሉ መርጦሻል። በምድር የተመረጠችው በጽድቅ ነው፣ በሌላ አይደለም። ከአላህ ዘንድ ሰዎች በውበታቸው በተክለ ሰውነታቸው አይመረጡም። የፈለገ የወደቀ ተክለ ሰውነት ይኑራል፣ ያን አይደለም አላህ የሚመለከተው፣ የልብህን ነው፣ ስራህን ነው የሚያየው፣ ውበትህን አይደለም፣ ተክለ ሰውነትህን አይደለም። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? إن الله لا ينظر إلى صوركم وإلى أجسامكم ولكن ينظر إلى قلوبكم وأعمالكم። አላህ ወደ ውስጫችሁ ወይንም ወደ ተክለ ሰውነታችሁ አይደለም የሚያየው አሉ። ነገር ግን ወደ ልባችሁና ወደ ስራችሁ ነው የሚያየው። አብዱላህ ብን መስዑድ ትናንትና ታሪኩን ስንማር ደቃቅ ነበረች ሰውነቱ፣ በጣም ቀጫጫ ነበረች። የነቢ صلى الله عليه وسلم ሰሓባ ነው። ንፋስ ሲመጣ እንደዚህ ያወዛውዘው ነበረ። ሰሓቦች ይስቁ ነበር። ነቢያችን صلى الله عليه وسلم ቆጣ ብለው ምን አሏቸው? ትስቁበታላችሁ አይደል በወንድማችሁ? ነገር ግን ይሄ ዛሬ ንፋስ የምታንቀጠቅጠው ትንሽዋ ሰውነቱ ነገ የትንሣኤ ቀን ይሄ የኡሁድ ተራራ ራሱ አይመዝነውም ብለው ተናገሩ። ከአላህ ዘንድ ሰዎች በፍጥረታት ዘንድ ሲታዩ ቀላል መስለው ሊታዩ ይችላሉ። ከፈጣሪ ዘንድ ያላቸው ቦታ ግን በጣም የገዘፈ ይሆናል። በምናቸው? በጽድቅ ስራቸው። ማርያም እንዴት ነበረች ከተባለ በጽድቅ ስራ ነው እንትን ያለችው፣ ከፍ ያለችው ከአምላክ ዘንድ ያ ነው። ታዲያ ሰው ማርያምን ሳይሆን መጣራት ያለበት ማርያም ስታመልከው የነበረውንና ስትገዛው የነበረውን ያንን አንዱን አምላክ ነው መጣራት ያለባቸው። እንደ ማርያም፣ እንደ መሲሁ፣ እንደ ገብርኤል፣ እንደ ሚካኤል መጽደቅ ትፈልጋላችሁ? እነርሱን አትጥሯቸው። ልክ እነርሱ እንደጸደቁ የምትጸድቁበትን መንገድ መፈለግ በቃ ያንን አንዱን አምላክ በማምለክ ነው የጸደቁት። በጣም ለጌታ يا مريم اقنتي አላት መልአኩ ገብርኤል መልሶ እዛው ምን አላት? اقنتي لربك አላት፣ ለጌታሽ ቀጥ በይ አላት። واسجدي ለእርሱም ብቻ ስገጅ፣ واركعي مع الراكعين ከአጎንባሾችም ጋር አጎንብሺ ወይም ከሩኩዕ አድራጊዎች ጋር ሩኩዕ አድርጊ፣ ከሰጋጆች ጋር ስገጂ እያላት ነው። ተመርጫለሁ ብለሽ እንዳትሰንፊ ነው መልእክቱ። የተመረጥሽው ለጌታሽ ቀጥ በማለትና በመስገድ ነውና በዚሁ ላይ በርቻ አላት። በሌላ ጊዜ ብስራትን ይዞ መጣ መልአኩ ጅብሪል ዓለይሂ ሰላም። إن الله يا مريم اقنتي لربك واسجدي واركعي مع الراكعين ذلك من أنباء الغيب نوحيه إليك وما كنت لديهم إذ يلقون أقلامهم أيهم يكفل مريم وما كنت لديهم إذ يختصمون إذ قالت الملائكة አሁንም መልአኩ ባለ ጊዜ አስታውሳል። يا مريم አንቺ ማርያም ሆይ አላት። إن الله يبشرك እነሆ አምላክሽ አላህ ያበስርሻል፣ بكلمة منه ከእርሱ በሆነ ቃል ያበስርሻል። ከእርሱ በሆነ ቃል ነው መሲሁ የተገኘው። የእርሱ ቃል ነው ሳይሆን ከእርሱ በሆነ ቃል፣ ከእርሱ በሆነ ቃል ነው የተገኘው። ምንድነች ያቺ የእርሱ ቃል? መሲሁ ነው አይደለም። ታዲያ ምንድን ነው? ሁን የምትለዋ ቃሉ ነች። እዚያው ሊናገር ነው ቀጥሎ። ነገር ግን ሁን በምትለዋ ቃል መሲሁ ሆነ። ስለዚህ ከእርሱ በሆነ ሁን በሚለው ቃሉ ተገኘ መሲሁ ማለት ነው። ያ ጀማዓ፣ ዮሐንስ መናገር የፈለገው ይሄንን ነው። ያ ቃል ከአምላክ ዘንድ ነበር እያለ ይነግራቸዋል። ይሄ ሁን የሚለው ቃል ከአምላክ ዘንድ ያለ ቃል ነው። መጀመሪያ አምላክ ነበር፣ ይሄም ቃል ከአምላክ ዘንድ ነበር እያለ እየነገራቸው ነው። ገብታችኋል አይደለ? ከአምላክ ዘንድ በሆነ ቃል መናገር መባሉ ለምን አስፈለገ? ምክንያቱም ሌላ በአምላክ ቃል የተገኙ ነገራቶች አሉ። ተመልከቱ፣ ሰማይ ምድር በአምላክ ቃል ነው የተገኙት። መሲሁ በአምላክ ቃል ነው የተገኘው። አዳም በአምላክ ቃል ነው የተገኘው ብሎ ቃል በቃል በቁርአን ይናገራል። ነገር ግን አዳምን ከእኔ ያኔ ቃል እያለ አይጠራውም፣ ወይም ከእኔ በሆነ ቃል እያለ የሚገልጸው አይደለም። ሰማይ ምድርንም ከእኔ በሆነ ቃል አይላቸውም። መሲሁን ብቻ ነው ከእኔ በሆነ ቃል የሚለው አላህ። ለምንድን ነው ይሄን ማለት ያስፈልገው? ምክንያቱ ምንድን ነው ከተባለ ለመሲሁ ክብር ሲል ነው። ለምን? ምክንያቱም በዝሙት እንጂ የተገኘው በሌላ ይሄ ሰውዬ ህጋዊ በሆነ መንገድ አይደለም ብለው ሰዎች ያምናሉ አይሁዲዎች። ላ አይደለም፣ እርሱ በዝሙት ሳይሆን ከአምላክ በሆነ ቃል ነው የተገኘው እያለ ዮሐንስ እየመሰከረለት ነው። ምክንያቱም እዛው ዮሐንስ ወንጌል ላይ ራሱ አይታችሁ ከሆነ አይሁዲዎች በዝሙት እንደተገኘ ያሽሟጥጡበት ነበር መሲሁን። ከፊቱ ቆመው እኛስ የዝሙት ልጆች አይደለንም አባት ያለንን ይሉታል። ማንን ነው የዝሙት ልጅ አይደለንም እያሉ መንካት የፈለጉት? መሲሁን ነው። ዮሐንስ ገና ሲጀምር ምን አለላቸው? በመጀመሪያ ቃል ነበር፣ ቃልም ከአምላክ ዘንድ ነበር፣ ቃልም እያለ ይቀጥላቸዋል እስከ መጨረሻው ድረስ። ስለዚህ በአምላክ ቃል አማካኝነት የተገኘ እንጂ እሱ እናንተ እንደምትሉት በዝሙት የተገኘ አይደለም የሚለውን ተክቶ የመጣ ቃል ነው። ይህ ቃል ከእኔ በሆነ ቃል እያለ አላህ ስብሐነሁ ወተዓላ ይናገርለታል። እንደ አጠቃላይ መልአኩ ገብርኤል ምን አላት? إن الله يبشرك بكلمة منه اسمه المسيح عيسى ابن مريم፣ ስሙም መሲሁ ይባላል። መሲሁ ይባላል። መሲሁ የሚለው ብዙ ትርጉሞች አሉት። መሲሁ የሚለው ብዙ ትርጉሞች አሉት። አንደኛ لأنه كان يمسح على ذوي العاهات والمرض فيداويهم بإذن الله سبحانه وتعالى። የተቀባ ወይንም የሚቀባ ወይንም የሚዳብስ፣ المختار የተመረጠ፣ እነዚህ ሁሉ ትርጉሞች ናቸው። ለምን የተቀባው ማለት ተፈለገበት? لأنه كان يمسح የታመሙ ሰዎችን በመዳሰስ ወይንም በመቀባት እንደዚህ ይፈውሳቸዋል። እርሱ ቢስሚላህ ወይንም በአላህ ስም ብሎ በሚዳብሳቸው ጊዜ ይሻላቸው ነበር። እነዚህ ሰዎች ይፈወሱ ነበር። መስሐ ማለት ያኔ ዳበሰ፣ ዳሰሰ ወይንም ቀባ ወይንም ያኔ መቀባቱን የሚገልጽ ነው፣ ወይም መመረጥን የሚገልጽ ነው። እንደ አጠቃላይ መሲሁ ከሚያደርጋቸው ተአምራቶች መካከል ከአንዱ ጋር የተያያዘ ነው። እሱ ምንድን ነው ከተባለ ማንኛውም ውጫዊ አካል ታመው የመጡ ሰዎች በአላህ ፍቃድ በሚዳብሳቸው ጊዜ ይፈወሱ ስለነበር አልመሲህ ተባለ። ገብታችኋል አይደለ? ምን ተብሎ ተጠራ? አልመሲህ ተብሎ ተጠራ ማለት ነው። መሲሁ ዒሳ ዓለይሂ ሰላም ለምጽ ያለባቸው ሰዎች፣ ለምጽ ታውቃላችሁ አይደለ? እንደ የተለያየ color ማየት የተሳናቸው፣ መስማት የተሳናቸው፣ መናገር የተሳናቸው፣ ማንኛውም ውጫዊ በሽታ ታሞ ሰውየው አይመጣም ወደ መሲሁ ፈውስን ያገኘ ቢሆን እንጂ። መሲሁ ማለት ያኔ የተባረከ ነው። በቃ በመዳበስ ብቻ ሄጁ መድኃኒት ነበር ለሰዎች። የጀማዓ የታመሙ ሰዎች ከመጡ ወደ እርሱ ይዳብሳቸዋል፣ ይፈወሱ ነበር። ቃል በቃል ራሱ መሲሁ ሲናገር وأبرئ الأكمه والأبرص وأحيي الموتى بإذن الله እያለ ይናገራል። መናገር የተሳናቸውን ልክ እንዲሁ ደግሞ ለምጽ ያለባቸውን በአምላኬ በአላህ ፍቃድ እፈውሳቸዋለሁ እያለ ይናገራል። እና መሲሁ ያ ነው ዒሳ ብኑ መርየም وجيها في الدنيا والآخرة እያለ ይቀጥላል። ለምንድን ነው የማርያም ልጅ ማለት ያስፈለገው? ሙሉ ቁርአን ላይ ታች ከሆነ ማንንም ሰው አላህ ሲጠራ በስሙ ብቻ ነው የሚጠራው፣ መሲሁን ሲቀር። መሲሁን የማርያም ልጅ እያለ ነው በቁርአን ላይ በርካታ ቦታ ላይ የሚጠራው። ለምን የማርያም ልጅ ማለት አስፈለገ? ምንድን ነው ጥበቡ ከዚህ በስተጀርባ? አምላክ አላህ ሱብሓነሁ ወተዓላ ዒሳ ብቻ ብሎ አይበቃም ነበር እንዴ? ለምንድን ነው የማርያም ልጅ ማለት ያስፈልገው? ምክንያቱም የአምላክ ልጅ ነው ብለው የሚያስቡ ሰዎች ስላሉ የማርያም ልጅ ነው፣ የሰው ልጅ ነው እያለ ሊገልጽላቸው ፈልጎ ነው። የማርያም ልጅ ነው ሲላቸው ጊዜ የእኔ ልጅ አይደለም፣ የአምላክ ልጅ አይደለም፣ የማርያም ልጅ ነው፣ የራሷ የእሷ ልጅ ነው፣ በቃ ለእርሷ የተሰጠ ጸጋ እንጂ ሌላ አይደለም። ليبين لهم أنه ابن يعني بشر፣ የሰው ልጅ መሆኑን ሊገልጽላቸው ዘንድ ነው። ከዚያ በኋላ ምን አለ? በቃ ደረጃውን ገለጸላት። وجيها في الدنيا والآخرة አለ። ልጅሽ ደግሞ አንቺ የምትወልጀው አላት وجيها في الدنيا والآخرة፣ በቅርቢቱም ዓለም በዚች ዓለም በቀጣዩም ዓለም ባለሟል ባለ ክብር የሆነ ልጅ ነው አላት። ومن المقربين፣ ቅርብ ደረጃ ካላቸውም ነቢያት መካከልም ነው አላት። አምስት ነቢያት الأنبياء المقربون أو أولو العزم በመባል ይጠራሉ። በጣም ቅርብ ደረጃ ያላቸው ለአምላክ ኡሉል ዐዝም የቁርጠኝነት ባለቤት ተብለው ይጠራሉ። ማን ማን ናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አብርሃም፣ ሙሴ፣ መሲሁና ኖህ። እነዚህ አምስቱ አላህ ስብሐነሁ ወተዓላ በሁለት ቦታ ላይ በተከታታይ ሁለቱንም ይገልጻቸዋል። በሱረቱል አሕዛብ ላይ ሁለተኛው ገጽ የመጀመሪያው አያ ላይ ምን ይላል? وإذ أخذنا من النبيين ميثاقهم ومنك ومن نوح وإبراهيم وموسى وعيسى ابن مريم وأخذنا منهم ميثاقا غليظا ይላል። ሙሐመድ ሆይ፣ ከነቢያቶች ሁሉ ቃል ኪዳንን በያዝኩኝ ጊዜ በተለይ ደግሞ ከአንተ፣ ከአብርሃም፣ ከሙሴ፣ ከመሲሁ፣ ከኖህ ከባድ የሆነን ቃል ኪዳን ያዝኩኝ እያለ ይናገራል። በሌላ ቦታ ላይ በሱራ ሹራ ላይ በአንድ ይገልጻቸዋል እነዚህን አምስቱ ነቢያት። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይሄን እስልምናን ሃይማኖት ደነገግኩላችሁ አለ። ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት እያለ ይናገራል። ይህን እስልምናን ለቀደሙት ነቢያት ሁሉ የደነገግኩት እኔ ራሴ ነኝ ለእነዚህ ነቢያት እያለ አላህ ስብሐነሁ ወተዓላ ራሱ ይናገራል። እና ስለዚህ وجيها في الدنيا والآخرة ተብሎ ተገለጸ። በቅርቢቱም ዓለም በቀጣዩም ዓለም ባለሟል ባለክብር የሆነ ومن المقربين ከቅርብ ነቢያቶችም የሆነ ተብሎ ተገለጸ። ከዚያ በኋላ ምን አለ? قالت፣ አሁን ማርያም እዚህ ጋር ጠየቀች። قالت رب أنى يكون لي ولد፣ ለእኔ እንዴት ልጅ ሊኖረኝ ይችላል አለች። ولم يمسسني بشر፣ ልጅ ማነው ወንድ ያልነካኝ ስሆን አለች። እዚህ ጋር ስትጠይቅ ጊዜ አምላክ ይሄን ማድረግ ይሳነዋል ብላ ተጠራጥራ ነው? በፍጹም አይደለም። ሳታውቅ ቀርታ ነው? በፍጹም አይደለም። ታውቃለች አምላክ እንደሚያደርግ፣ ከአምላክ ዘንድ የመጣ መልአክ እንደሆነ እያወቀች ገብታችኋል አይደል? ነገር ግን እየጠየቀች ያለው ስለምንድን ነው? ስለ ከይፍያ ነው። እንዴት ነው ከእኔ ልጅ ሊገኝ የሚችለው? ምክንያቱም ምክንያት ሊኖር ይችላል፣ ሰበብ ሊኖር ይችላል፣ ይገባል አይደል? አንድ ነገር ሲገኝ ምክንያት ያስፈልጋል። ሙሴ ባህሩን ሲከፍል ዝም ብሎ አልተከፈለለትም። ቁሞ በብትርህ ምታ ተብሏል። ያቺ ብትሩን መምታቱ ሰበብ ነች። አምላክ ልጅ እንደሚሰጣት አመነች። በቃ ከእርሷ በማስገኘቱ ላይ ምንም አልተጠራጠረችም። ጥያቄዋ ምንን አስመልክቶ ነው ከተባለ أنى የምትለውን አስመልክቶ እንደ يعني كيف يكون لي ولد ከይፍያ ነው እየጠየቀች ያለችው። ልክ ኢብራሂም ዓለይሂ ሰላም ሱረቱል በቀራ ላይ ታስታውስ ከሆነ رب أرني كيف تحيي الموتى አለ። ጌታዬ ሆይ ሙታንን እንዴት እንደምታስነሳ አሳየኝ አለው። የአላህ ሙታንን እንደማያስነሳ ተጠራጥሮ ነው? አይ አይደለም። كيف የሚለውን አስምሩበት። ከይፍያ ነው እየጠየቀ ያለው፣ አነሳስን ማየት ፈልጎ ነው። አሁንም መርየም ዓለይሃ ሰላም ምንድን ነው የጠየቀችው? ከይፍያ ነው የጠየቀችው። እንዴት ነው ከእኔ ልጅ ሊወለድ የሚችለው አለች። ምክንያቷንም ተናገረች። ولم يمسسني بشر ولم أك بغيا አለች። ሱራ መርየም ላይ ልክ ወንድ ነክቶኝ የማላውቅ ስሆን ወይም አመንዝሬ የማላውቅ ስሆን አለች። ስለዚህ ከሁለት አንዱ ሊገኝ ይገባል። ሰው የሚወልደው ወይ ህጋዊ በሆነ ጋብቻ ወይ ህጋዊ ባልሆነ ጋብቻ ልጅ ሊወልድ ይችላል። እኔ ደግሞ ከሁለቱም የለሁም አለች። እንዴት ነው ብላ ጠየቀች። አሁን ሊነግራት ነው፣ በቃል እንደሚገኝ ሊነግራት ነው። ያ ቃል መጥቶ በአንቺ ውስጥ ስጋ ለብሶ ይጸነሳል፣ ይወለዳል በፍጹም አላላትም። መልአኩ ገብርኤል ምንድን ነው ያላት? قال كذلك الله يخلق ما يشاء አላት።
አምላክሽ አላህ ልክ እንዲሁ ያሻውን ይፈጥራል አላት። ከፍጡር መሆኑን የሚወለደው ልጅ ነገራት። እንዴት? إذا قضى أمرا فإنما يقول له كن فيكون። እዚህ ጋር ነው በቃ አፈጣጠሩ። አምላክሽ አላህ አንድን ነገር ለማድረግ ለመፍጠር በወሰደ ጊዜ ሁን ይለዋል፣ ወዲያውም ይሆናል አላት። ስለዚህ ሁን በሚለው ቃሉ ነው የሚያስገኘው ማለት ነው። ስለዚህ አላህ سبحانه وتعالى የእኔ ቃል እያለ ሲገልጽ ጊዜ ሁን ስለምትለዋ ቃሉ ነው ሁሉም ቦታ ላይ የሚናገረው። ስለ መርየም ስለ መሲሁ በተናገረ ቁጥር የትኛውም ቦታ ላይ ቃል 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 በቁርአንም ሆነ በሐዲስ ላይ ስታገኙ ጊዜ ሁን የሚለው ቃሉ ምንድነው? ያቺ ሁን ብሎ የሚፈጥርባት ቃሉ ነች። አያችሁ አይደለ? ሰማይን በምንድን ነው የፈጠረው? ሁን በሚለው ቃሉ። ምድርን በምንድን ነው? ሁን በሚለው ቃሉ። አዳምን በምንድን ነው? ሁን በሚለው ቃሉ። አዳምን ሁን በሚለው ቃሉ እንደፈጠረው ማስረጃ አለ ወይ? አዎ አለ። ምን ይላል? إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። አዳምን ሁን አልኩት ወዲያውም ሆነ አለ። ገብርኤል ምን አላት ለማርያም? ሁን ይለዋል ወዲያውም ይሆናል ልጅሽ አላት። አዳምና ኢየሱስ ክርስቶስ በአንድ አይነት አፈጣጠር ነው የተፈጠሩት። ከምን ከምን በሚለው አንጻር በስጋ ማን በመንፈስና በቃል በሚለው እኩል ናቸው። ሁለቱም በቃልና በመንፈስ ነው የተገኙት። የአዳምንም የሁለቱን ማስረጃ ሰጣቸዋለሁ። የተገኙበት ምንጫቸው ነው የሚለያየው። ምንድነው እሱ ከተባለ ኢየሱስ ክርስቶስ የተገኘው ከድንግል ማርያም ማህፀን ነው፣ ማንም ወንድ ሳይገናኛት። አዳምስ ከተባለ ከአፈር ነው የተገኘው። አያችሁ አይደለ? ሰው የሆነበት ሁኔታ ግን እንዴት ነው ከተባለ በቃልና በመንፈስ ነው ሁለቱ። ይሄኛው ጽንሱ ተገኘ ከማርያም፣ ገብቷችኋል አይደለ? ያኛው ደግሞ ስጋው ከምን ተገኘ? አዳም ከአፈር ተገኘ። ሰው እንዲሆን የተደረገው በምንድን ነው? በቃልና በመንፈስ ነው። አዳም በቃልና በመንፈስ ተብሎ ተገልጿል ወይ? አዎ። በቃል የሚለውን ቅድም አገኛችሁ። ሁን በሚለው ቃሉ ሰራሁት አዳምን ይላል። خلقه من تراب አለ አላህ سبحانه وتعالى። አዳምን ከአፈር ከሰራሁት በኋላ ثم قال له كن فيكون፣ ከዚያም ሰው ሁን አልኩት ወዲያውም ሰው ሆነ አለ። ምን አልኩት አለ? ሁን። አያችሁ አይደለ? ሁን አልኩት ወዲያውም ሆነ አለ። ገብርኤል ለማርያም ምን አላት? ሁን ይለዋል ልጅሽም ይሆናል አላት። ያ ሰላም። ስለዚህ በምንድን ነው ሁለቱም የተገኙት? ሁን በሚለው ቃሉ ነው የተገኙት። ገብቷችኋል አይደለ? መንፈስ የሚለውስ? አዎ ሁለቱም በመንፈስ ነው የተገኙት። ስለ መሲሁ በመንፈስ እንደተገኘ ምን ይላል? ወሩሑ ሚንሁ ይላል። ከእኔ በሆነ መንፈስ ብሎ ገለጸው። ገብቷችኋል አይደለ? ያ ልክ እንዲሁ አዳምንስ በምንድን ነው ያገኘው? ሁን በሚለው በምንድን ነው ያስገኘው? በመንፈስ ነው ስም ያስገኘው። መንፈስን ዘራበት ማለት ነው፣ ሌላ አይደለም። ገብቷችኋል አይደል? የአዳምን በመንፈስ ከመንፈሴ ብሎ አላህ ገልጾታል ወይ? አዎ ገልጾታል። ሱረቱል ሂጅር ሁለተኛው ገጽ ላይ ይላል فإذا سويته ونفخت فيه من روحي فقعوا له ساجدين አለ። የአዳምን አፈጣጠሩንም ባስተካከልኩ ጊዜና ከመንፈሴም እፍ ባልኩበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ ይላል። ከምን ያለ? ከመንፈሴ ብሎ ተናገረ። አያችሁ አይደለ? ስለዚህ አዳምና ኢየሱስ ክርስቶስ የተገኙበት ምንጭ ምንም እንኳን ቢለያይ፣ አዳም የተገኘው ከአፈር ቢሆንም ኢየሱስ ክርስቶስ ከድንግል ማርያም ማህፀን ቢሆንም የተገኙበት መንገዳቸው በቃልና በመንፈስ በሚለው እኩል ናቸው። ገብቷችኋል? አሁን ምን ቀረ ታዲያ? ለምንድን ነው በቃል እየተባለ ኢየሱስን በርካታ ቦታ መግለጽ የተፈለገው? ቅድም ጥበቡን ነግሬያችኋለሁ። ምክንያቱም አዳም በዝሙት ነው የተወለደው ብሎ የሚያምን አንድ ሰው አለ እዚህ ዓለም ላይ? ላ የለም። ስለዚህ እርሱን በቃል ማለቱ አስፈላጊ አይደለም። ምክንያቱም አንድም በዚህ ጉዳይ ላይ አዳም የተገኘው በዝሙት ነው ብሎ የተናገረ የለም። መሲሁንስ አይሁዶች በዝሙት ነው የተገኘው ብለው ወረፈውታል። አላህ የዚህን ታላቅ ነቢይ ክብሩን ሊጠብቅለት ዘንድ ምን አለ? ላ በዝሙት ሳይሆን በእኔ ቃል ነው የተገኘው ማለት አስፈለገው። በዮሐንስ አንደበትም አስመሰከረለት። እናንተ እንደምታስቡት በዝሙት ሳይሆን መሲሁ የተገኘው በአምላክ ቃል ነው፣ ያም ቃል ከአምላክ ዘንድ ነበር፣ ከእርሱ ዘንድ በመጣ ቃል ነው የተገኘው እያለ እየገለጸላቸው ነው። የዮሐንስ ምስክር ይሄ ነው። ከአምላክ ዘንድ በሆነ ቃል መሲሁ ተገኘ እያላቸው እንጂ መሲሁ ራሱ አምላክ ነው እያለ በፍጹም እያስተማረ አይደለም። መሲሁ አምላክ አለው ብሎ የሚያምን ነው ዮሐንስ። ዮሐንስ ወንጌል እዛው ዮሐንስ ራሱ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬ ወደ አምላካችሁ አርጋለሁ ብሏል ኢየሱስ። خلاص አምላክ አለው ብሎ ያምናል መሲሁን ዮሐንስ። ዞሮ እንደገና ራሱን አምላክ ነው ሊላቸው አይችልም በፍጹም። በአምላክ ቃል ነው የተገኘው ሲል ጊዜ ምክንያቱም እነዚህ ሰዎች በዝሙት ነው የተገኘው ብለው አይሁዶች ስለወረፉት ያን ክብሩን ሊጠብቅለት ዘንድ ነው። የቱ ጋር ያለው አይሁዶች በዝሙት የተገኘ ነው ብለው መሲሁ እንደተናገሩ ካላችሁ ራሱ ዮሐንስ ወንጌል ላይ እዛው ምን ይላል? የአይሁዶች ምን አሉት ለኢየሱስ ክርስቶስ? እኛስ የዝሙት ልጆች አይደለንም አባት ያለንን ይሉታል። በማን እያሽሟጠጡና እያፌዙ ነው። በመሲሁ ፊታቸው የሚገኘው በዝሙት ነው የተገኘው እያሉት ነው። አላህም በቁርአን ላይ በማርያም ላይ ከባድ ቅጥፈትን የዝሙትን ቅጥፈት በመቅጠፋቸው ምክንያት ረገምኳቸው አይሁዶችን እያለ ይናገራል። እና በቃል ተብሎ መገለጹ ያስፈልገው ለዚህ ነው። ከዚያ በኋላ ምን አለ?
إذا قضى أمرا فإنما يقول له كن فيكون። አምላክሽ አላህ አንድ ነገር ለማድረግ በወሰነ ጊዜ ሁን ይለዋል፣ ወዲያውም ይሆናል። ስለዚህ ሁን በሚለው ቃሉ ይገኛል። አሁን ደግሞ የእውቀቱን ደረጃ ሊገልጽላት ነው መልአኩ ገብርኤል። ኢየሱስ ክርስቶስ የብዙ ጸጋ ባለቤት ነው። ጀማዓ፣ የብዙ ጸጋ ከአምላክ ዘንድ ቅርብ ደረጃ ተሰጥቶታል። በህዝቦች መካከል ድንቅ ተአምራትን በማድረግ በርካታ ተሰጥቶታል። እውቀትን እንዲሁ ተችሮታል። ጥበቃ እንዲሁ አምላክ ጥበቃ በጣም አለው። እንዳይገደል፣ እንዳይሰቅል፣ ጫፉ እንዳይነካ በመልአክ ነው አላህ የሚያስጠብቀው። አልተገደለም፣ አልተሰቀለም። ለእነዚያ ወንበዴ አይሁዶች ያን ታላቅ መልካም ሰው አሳልፎ አይሰጠውም በፍጹም። إذ أيدتك بروح القدس ይለዋል። በመንፈስ ቅዱስም ባጸናሁህ ጊዜ አለው። وإذ كففت بني إسرائيل عنك፣ እነዚያን አይሁዲዎችንም የእስራኤልን ልጆች ተንኮልና ሴራቸውን ከአንተ በተከላከልኩልህ ጊዜ ይለዋል። አምላክ እችን ታክል ጫፉ እንዲነካ አላደረገም። አይደለም ሊገደልና ሊሰቀል፣ እንዲሰናከልና እንዲወድቅ እንኳን አልፈቀደም ነበር አምላክ። የዛን ጊዜ ብቻ ሳይሆን ነቢ صلى الله عليه وسلم ወደፊት በሚመጣም ጊዜ ጠላት ጫፉን አይነካውም ብለው ነግረውናል። የሚገርማቸው ወደፊት መሲሁ በሚመጣ ጊዜ አዳዲስ ተአምራቶችን ይዞ ይመጣል ብለው ነቢ صلى الله عليه وسلم ተናግረዋል። ከነዚያ መካከል አንደኛው ምንድን ነው? የመሲሁ አይኑ ብቻ በማየት ብቻ ጠላትን እንደዚህ አቅልጦ የመግደል ተአምርን ይዞ ይመጣል። ደጃል ሐሰተኛው መሲህ በሚመጣ ጊዜ አሉ ነቢ صلى الله عليه وسلم وعندما يراه አሉ፣ መሲሁም ያንን ሐሰተኛውን መሲህ በሚያዩ ጊዜ يذوب አሉ ነቢ صلى الله عليه وسلم፣ ቃል በቃል ይቀልጣል አሉ። ምሳሌ ጠቀሱ እዛው። ምን አይነት ምሳሌ? كما يذوب الملح عندما يوضع في الماء አሉ። ጨው በውሃ ውስጥ በሚደረግ ጊዜ እንደሚቀልጥና እንደሚሟሟ ይሄ መሲሁ ዒሳ ሐሰተኛውን መሲህ በሚያዩ ጊዜ በአይኑ ይቀልጣል አሉ። ነገር ግን እንዲቀልጥና እንዲሞት አልተፈቀደም። በማየት ብቻ ይቀልጣል መሲሁ። ጠላቶች ቀርበውት ዝም ብሎ ሲያያቸው የመግደል በቃ ለምን ከተባለ ለእርሱ ጥበቃ ሲባል ነው። ዳግም አሁንም በሚመጣ ጊዜ አይገድሉትም፣ አይሰቅሉትም፣ እንዳልገደሉትና እንዳልሰቀሉት ሁሉ። ገብቷችኋል አይደለ? ስለዚህ ያ እንዲቀልጥ ለምን አልተውም? ነቢያችን صلى الله عليه وسلم ولو تركه لذاب አሉ። ቢተወው ኑሮ ዝም ብሎ በማየት ብቻ አቅልጦ ይገለው ነበር አሉ ነቢ صلى الله عليه وسلم። ነገር ግን በዛ እንዲጠፋ አልተፈለገም። መሲሁ መጥቶት እንዲገደል ነው ያኛ የተፈለገው። يعني فيهرب አሉ ነቢ صلى الله عليه وسلم። በዚህም ጊዜ ሐሰተኛው መሲህ ይሸሻል አሉ፣ ያመልጣል። فيتبعه المسيح ዒሳም ይከተለዋል አሉ። فيقول له لا تهرب مني إن لي ضربة عليك፣ ከእኔ አትሽሽ፣ እኔ በአንተ ላይ አንዲት ምት አለችኝ የተወሰነችልኝና ይለዋል። فيضربه يعني فيقتله بضربة واحدة፣ በአንድ ምትም ይገድለዋል አሉ ነቢ صلى الله عليه وسلم። ገብቷችኋል አይደል? ነገር ግን ምን ተአምር ተሰጥቷል? ጠላት ቀርቦ ማንም እንዳይጎዳው ዘንድ ዳግም በሚመጣ ጊዜ በማየት ብቻ አይኑ እይታው ብቻ ጠላትን የሚያቀልጥ የሆነ እይታ ነው። ገብቷችኋል? ከአፉ የሚወጣው ትንፋሽ ሌላኛው ተአምር ይሄ ነው። ከአፉ የሚወጣው ትንፋሽ የኛ እንደው አንድ ስንዝር እንደዚህ የምትርቅ አይመስለኝም የኛ ትንፋሽ። የመሲሁ ግን የ100 እርምጃ ያክል ይርቃል ትንፋሹ ብለው ነቢ صلى الله عليه وسلم ተናገሩ። ይህም يعني فيقتل الكفرة يعني بما يخرج من فمه፣ ከአፉ በሚወጣው ትንፋሽም በ100 ርቀት ላይ ገና እያሉ ጠላትን የሚገድል ነው ብለው ተናግረዋል። ይህ ሌላኛው ተአምሩ ነው። ገብቷችኋል? የእውቀቱን ደረጃ መልአኩ ገብርኤል ሲነግራት ምን አለ? ويعلمه الكتاب والحكمة والتوراة والإنجيل አለ። ቀጥሎ ገብርኤል ምን አላት ለማርያም? ከአንቺ የሚወለደውን ልጅ አምላክ አላህ ኪታብን መጽሐፍን ማለት ነው፣ ጥበብን፣ ኦሪትን፣ ኢንጅልን ወይም ወንጌልን ያስተምረዋል፣ ያሳውቀዋል አላት። ሐሰን አልበስሪ የተባለ ታላቁ ታቢዒ ምን አለ? ይህን የቁርአን አንቀጽ ሲፈታ ኪታብ የተባለው ቁርአንን ነው አለ። ሕክማ የተባለው ጥበብ የተባለው ሐዲስን ነው አለ። ተውራት ተውራት ነው ይታወቃል። የሙሴን መጽሐፍ ሳይበረዝ የነበረበትን ይዘቱን ሙሉ እንዲያውቀው ተደርጎ ተፈጥሯል ዒሳ። አራተኛ ምንድነው? والإنجيل፣ ኢንጅልን ያውቀዋል። ለምንድን ነው ቁርአንና ሐዲስን እንዲያውቅ የተደረገው መሲሁ? ምክንያቱም ወደፊት በሚመጣ ጊዜ በነብዩ صلى الله عليه وسلم ትውልድ መካከል ይወርዳል አይደለ? በምድር ላይ በሚቆየው ቆይታ ጊዜ ትውልድን ያስተዳድራል ብሏል ነብዩ صلى الله عليه وسلم። ያስተዳድር ዘንድ አላህ سبحانه وتعالى ቀድሞ ይሄን እውቀት ሰጥቶታል። لأنه سينزل في آخر يعني هذه الأمة ويحكم بكتاب الله وبسنة رسوله صلى الله عليه وسلم። ነቢያችን صلى الله عليه وسلم የማርያም ልጅ መሲሁ የዘመኑ ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል ካሉ በኋላ ويؤمكم بكتاب الله وسنتي አሉ። በቁርአንና በሐዲስ የሚያስተዳድራችኋል አሉ፣ በነቢዩ صلى الله عليه وسلم ህግና ስርዓት። ስለዚህ ወደፊት በሚወርድ ጊዜ ትውልድን ይመራ ዘንድ ከወዲሁ አላህ سبحانه وتعالى ያሳውቀዋል ልጅሽን ብሎ መልአኩ ገብርኤል ነገራት። ويعلمه الكتاب والحكمة أي يعلمه القرآن والسنة፣ ቁርአንና ሐዲስን ያስተምረዋል።
والتوراة والإنجيل ተውራትንም ኢንጂልንም ያውቃል። ይገባችኋል? هذا هو المسيح። ሌላስ ورسولا إلى بني إسرائيل አላት። ቀጥሎ ወደ እስራኤል ልጆችን መልእክተኛ አድርጎ ይልከዋል። ልጅሽን ነቢይ አድርጎ ይልከዋል። መሲሁ መጣ፣ ተላከ። ምን አላቸው ለህዝቦቹ? أني قد جئتكم بآية من ربكم አላቸው። እነሆ ከጌታችሁ የሆኑ ተአምራቶችን ይዤላችሁ መጥቻለሁኝ አላቸው ይላል። ከራሱ እንዳልሆነ ይነግራቸዋል። أني قد جئتكم بآية من ربكم። መሲሁ እንደ መሲሁ በጥንቃቄ የተናገረ የለም። የሚገርማችሁ ተአምራትና ስራዎችን ሁሉ ከአምላኩ ዘንድ ወደ በማስጠጋት እንደሱ በጥንቃቄ የተናገረ የለም። እንደሱ ግን የተዋሸበት የለም። ራሱን ያደረገው እየተባለ ነገር ግን አይታችሁ በደንብ አስተውላችሁት ከሆነ መጽሐፍ ቅዱስም ላይ ሊሆን ይችላል፣ ቁርአንም ላይ ወደ አምላኩ ነው ሁሉን ስራዎችን ሲያስጠጋ የነበረው። ገና ሲጀምር ተአምራቱን ከማሳየቱ በፊት ምን አለ? أني قد جئتكم بآية من ربكم፣ እኔ ከጌታችሁ የሆኑ ተአምራቶችን አምጥቼላችኋለሁ አላቸው። أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله وأبرئ الأكمه والأبرص وأحيي الموتى بإذن الله وأنبئكم بما تأكلون وما تدخرون في بيوتكم إن في ذلك لآية لكم إن كنتم مؤمنين አለ። እኔ ከጭቃ የወፍ ቅርጽን እቀርጽላችኋለሁ፣ ከዚያም በዚያ ላይ እፍ እልበታለሁ፣ በራሪ ወፍም ይሆናል በአላህ ፍቃድ። እንዲሁም መናገር የተሳናቸውንና ልክ እንዲሁ ደግሞ ማየት የተሳናቸውን እንዲሁም ለምጽ ያለባቸውን ሰዎች በአላህ ስብሐነሁ ወተዓላ ፍቃድ እፈውሳለሁኝ አለ። እፈውሳለሁ በማን? በአላህ ፍቃድ አላቸው። አሁንም ለምን ሁሉንም በአንድ ጠቅልሎ ከተናገረ በኋላ በአላህ ፍቃድ አይልም? ተመልከቱ። ነገር ሁላቸውንም እያንዳንዳቸውን ተአምር በጠቀሰ ቁጥር በአላህ ፍቃድ በአላህ ፍቃድ እያለ ይጨምርበታል መሲሁ። وأحيي الموتى بإذن الله ሙታንን ማስነሳለሁኝ በአላህ ፍቃድ አለ። تأكيدا يعني بأنه يعني ما يعمل كل هذه المعجزات إلا بقوة الله سبحانه وتعالى። ይህን ሁሉ ተአምር እየሰራ ያለው በአላህ ስብሐነሁ ወተዓላ ኃይል እንደሆነ ሊያረጋግጥላቸው በእያንዳንዱ ተአምር ላይ የአላህን ስም ያስገባል። በአላህ ፍቃድ ላይ ያደረግኩት አለ። በቃ እርሱን የምትወዱት ከሆነ በቃ ትእዛዙን መከተል ነው። ትእዛዙ ምንድነው ከተባለ ያው ስራውን ሁሉ ወደ አምላኩ እንዳስጠጋ የአምላኩ ስራዎች ናቸው ብላችሁ ማመን ነው። ወደ እርሱ ማስጠጋት ከያዛችሁ ግን የእርሱ ተቃዋሚ እየሆናችሁ ነው። ሁሉን ስራዎችን ከአባቴ የሆኑ እነዚህን ሁሉ ስራዎች አሳየኋችሁ፣ ስለ የትኛው ኃጢአቴ ትወግሩኛላችሁ አላቸው። ሁሉም ስራዎቹ ከአምላኩ የተሰጠ እንደሆነ ተናግሯል። ልክ እንዲሁ የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ምን ይላል? አምላክ በኢየሱስ ክርስቶስ በኩል ድንቅና ተአምርን አደረገለት ይላል። ማን ነው አድራጊው? አምላክ ነው። በማን በኩል? በመሲሁ በኩል አደረገለት እያለ ይናገራል። ግራቸዋል። ልክ እንዲሁ አልዓዛርን በሚያስነሳ ጊዜ ማርታ ምንድን ነው ያለችው? መታ አንተ እዚህ ብትኖር እንደማይሞት እንደሚያውቅ ነበር። ምክንያቱም እግዚአብሔርን ብትለምነው እንደሚሰማ ስለማውቅ አለችው። ለምነው እንደሚያስደርግ ያውቁ ነበር። ልክ አልዓዛርን ሲያስነሳ ጊዜ ምን አለ? ወደ ሰማይ ቀጥ ብሎ አምላኩን አመሰገነ። አባት ሆይ ስለሰማኝ አመሰግናለሁ አለ። ይሏቸዋል። ሁልጊዜም እንደምትሰማኝ ያውቃለሁኝ አለ። ይሄንም ከዚህ ሁሉ ሕዝብ በፊት የምናገረው አምላክ እንደሆንኩኝ ያውቁ ዘንድ አላለም። አያችሁ አይደል? ታዲያ ምንድን ነው ያለው? አንተ እንደላከኝ ያውቁ ዘንድ አለ። እነዚህ ሁሉ ተአምራቶቹ ዓላማው ምንድነው? መሲሁ በእውነት የተላከ መልእክተኛ መሆኑን የማረጋገጫ የሆኑለት ዘንድ ብቻና ብቻ ነበር። የምትወዱት ከሆነ ይሄን ነው እርሱ የፈለገው ከሰዎች ይሄን ይመስላል። እሺ ሰባዊት ሰላም፣ ሰባዊት ሰላም ይሰማሻል?
ሰላም እንዴት ነህ?
አለን። ደህና ነሽ?
አልሐምዱሊላህ። እንዴት ናችሁ?
አለን አልሐምዱሊላህ። እሺ።
እኔ እንኳን ለመስለም ነው የፈለኩት ሸሃዳ እንድታስይዘኝ ነው።
እሺ ከዚህ በፊት ሙስሊም ነበርሽ?
አልነበርኩም፣ ግን እንትን ኦርቶዶክስ ነው የነበርኩት።
እሺ የምለውን ቃል አብረሽኝ የተከተልሽ በይ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አና።
አነ።
አና።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ። ከዚህ በኋላ ሙስሊም ሆነሻል። አላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ወይ ደግሞ የምስክር ቃል ይሆናል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። እንግዲህ አንድ ሰው ወደ እስልምና ሲመጣ ጊዜ የሚለው የምስክር ቃል ይሄ ነው። የነቢያት ሁሉ አስተምሮ የሆነውን የትእዛዛት ሁሉ ፊተኛይቱና መጀመሪያ የሆነችዋል ስለ አንዱ አምላክ አምላክነት መመስከር ነው። በእርሱ ላይ ቅንጣት አጋር እንደሌለው መመስከር ነው። ይሄ ነው የእስልምና ሃይማኖት መግቢያ። ቀደምት ነቢያት የሚያስተማሩት የመጀመሪያው ትእዛዝ ይሄ ነው። በእስልምናም ሰውየው የመጀመሪያ የሚታዘዘው ቃል ይሄን ምስክር እንዲሰጥ ነው። አሁን ያለችው ምንድን ነው? እነሆ ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ። ይሄ ነው በቃ የትእዛዞች ሁሉ ፊተኛና መጀመሪያ ይሄ ነው። አምላክ አንድና ብቸኛ ነው፣ ለእርሱ በፍጹም ሌላ አጋር የለም። እሺ፣ ከዚህ በኋላ አንድ ሰው እስልምናን ከተቀበለ በኋላ ምን ያገኛል ወደሚለው ስንመጣ አንደኛ የኃጢአትን ሁሉ ስርየት ያገኛል። በሰለመበት ቀን አንድ ሰው ያለፈ ኃጢአቱ ሁሉ ይማርለታል። አላህ ስላለፈው ማንነት አይተሳሰበው። ይሄም በቁርአን ላይ አላህ ሲናገር ምን ይላል? ሱረቱል አንፋል ላይ قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين አለ። ሙሐመድ ሆይ ለእነዚያ ለካዱት እንዲህ ብለህ ንገራቸው፣ ካሉበት ክህደት ቢቆጠቡና ወደ እኔ ቢመለሱ ያለፈ ኃጢአታቸውን ሁሉ እምርላቸዋለሁ እያለ ይናገራል። ነቢያችን صلى الله عليه وسلم ሐዲስ ላይ الإسلام يجب ما قبله ይላሉ። እስልምና ያለፈን ኃጢአት ሁሉ ያስተሰርያል አሉ። ያ ማለት ሰው ሲሰልም ጊዜ ያለፈ ኃጢአት ሁሉ ይማርለታል ማለት ነው። እሺ፣ ሌላው አንደኛው አንድ ሰው እስልምናን ከተቀበለ በቀጣዩ ዓለም ምን የተስፋ ቃል ተሰጥቶታል ከአምላኩ ዘንድ? ከሞት በኋላ ምን ያገኛል? አላህ سبحانه وتعالى ራሱ ቃል በቃል በቀጣዩ ዓለም ከሞት በኋላ ወደ ገነት ላስገባችሁና የዘላለማዊ ሕይወትን በእርሷ ውስጥ ልሰጣችሁ ብሎ ቃል ገብቷል። ይህን ሲናገር አምላክ አላህ سبحانه وتعالى በቁርአን ላይ ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ሰዎች ለእነርሱ የገነት ጸጋ አለችላቸው፣ በእርሷም ውስጥ ለዘላለም ዘውታሪዎች ናቸው። ይህም የእኔ የአላህ ቃል ነው ይላል። وعد الله حقا የእኔ አምላካችሁ የአላህ ቃልም እውነት ነው ተፈጻሚም ነው ይላል። وهو العزيز الحكيم እርሱ አሸናፊና ጥበበኛ ነው እያለ ይናገራል። ነቢያችን صلى الله عليه وسلم ቃል በቃል ሙስሊም ወደ ቤት እንደሚሄድ ከሞት በኋላ ሲናገሩ ምን አሉ? أرواح المؤمنين في الجنة አሉ። የሙስሊሞች ነፍስ በገነት ነው የምትኖረው ብለው ተናግረዋል። በሌላ ቦታ ላይ ከሙስሊሞች ሌላ ማንም ገነትን ሊገባ እንደማይችል ሲናገሩ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም ሰው እንደማይገባባት ንገሩ ለትውልድ ብለው ተናግረዋል ነብዩ صلى الله عليه وسلم። ይሄን ይመስላል። እሺ፣ ስምሽ ማን ነበረ? ይሰማል? ይሰማሻል? ስምሽ ማን ነበር? Mute ላይ ነሽ መሰለኝ። እሺ፣ ስምሽ ማን ነበር?
የኔ ነው።
አሃ።
ሳባ።
ሳባ። መቀየር የማትፈልጊ ከሆነ ችግር የለበትም ስሙሽ። መቀየር የምትፈልጊ ከሆነ አንቺ ምርጫሽ ነው። ደስ ያለሽን ስም፣ አንቺ የምትወጂውን ስም መሰየም ትችላለሽ፣ ወይንም እኛ እናወጣልሻለን። አንቺ ደስ እንዳለሽ።
ችግር ያመጣል?
ችግር የለም።
አለመቀየሩ?
ችግር የለም። ችግር የለም። እሺ፣ ከላይ ያለችው ልጅ follow አድርጊያት። እስላማዊ ትምህርቶች የምትማሪበትን group ታስገባሻለች፣ ታግዝሻለች። ስለ እስላም የምትማሪበት ቢንት ሙስሊም አናግሪያት አንዴ እና follow አድርጊያት፣ ቁጥር ተለዋወጥ እና ታስገቢያታለች group።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡክቲ በውስጥ ጽፍልሻለሁኝ አውሪኝ። እሺ፣ follow አድርጌሻለሁ። Follow መልሽልኝ።
እሺ።
Okay። እንደዚሁ ሰልማችሁ ሻዳ ይዛችሁ ቁርአን group ያልገባችሁ ልጆች በውስጥ ጻፉልኝ። እንዲሁም ደግሞ ንጽጽር ኮርስ መማር የምትፈልጉ በኡስታዝ ወሂድ 19ኛው ዙር ኑ ተማሩ። ጻፉልኝ ንጽጽር ብቻ ብላችሁ ሌላ ነገር ረጅም እንዳትጽፉ ቶሎ እንዲመልስላችሁ።
መርሐባ።